በስልካችን የ Linux environment መጠቀም ስንፈልግ or ደግሞ መጥለፍ ስንፈልግ ከምንጠቀምባቸው የ Android application ኖች ውስጥ አንዱ Termux ይባላል። Termux አብዛኞቻችሁ ስልክ ተጠቃሚዎቹ ታውቁታላችሁ ብዬ አስባለሁ። ማታውቁት ከሆነ ደግሞ በስልካችን ላይ Linux environment ነው ደግሞ የተለያዩ Linux command ኦችን run እንዲያደርግልን፣ የተለያዩ መጥለፊያ tool ኦችን run ማድረግ የሚችል application ነው። ስለዚህ ይህን application download የምናደርግበት way ትንሽ ከሌሎቹ ለየት ይላል። እንዲሁም ደግሞ በቀላሉ ስትከፍቱት አንዳንድ ቦታ ላይ error ያጋጥማችኋል። ስለዚህ በዛሬ ቪዲዮአችን ላይ እንዴት ከትክክለኛው ቦታ ላይ download ማድረግ እንደምንችል like three method ኦችን አስነግራችኋለሁ። በሶስት አማራጮች download ማድረግ እንደምችሉ፣ እንዲሁም ደግሞ የተለያዩ error ኦች ይፈጠራሉና እነሱን error ኦችም እንዴት fix ማድረግ እንደምችሉ እናያለን። አብራችሁ
Mistake.
ሰላም፣ እንዴት ናችሁ? ቪዲዮን ከመጀመራችን በፊት ያው subscribe እስቲ አድርጉ፣ subscribe አድርጉ፣ እንዲሁም ደግሞ like ማድረጋችሁን አትርሱ። ከዚህ በፊት Linux ለኢትዮጵያውያን በሚል ኮርስ ነበር እና በዛ ኮርስ ላይ እንዴት Termux ን download ማድረግ እንደምችሉ አሳይቼ ነበር እና በዛ ቪዲዮ ላይ በጣም ተሸውጃለሁ። ይህን ያህል ደደብ እሆናለሁ ብዬ አስቤ አላውቅም። እና download ያደረኩት የነበረው ከ Play Store ላይ ነው እና Play Store ላይ ደግሞ አሁን Termux ምን ብሏል? ባወጣው መሰረት ከ Play Store ላይ older version ብቻ ነው ያለው፣ newer version አይለቅም። ስለዚህ older አዲሱን download ለማድረግ ያው መጀመሪያ Chrome ላይ እንገባለን። ስለዚህ Google Chrome ያስፈልጋችኋል። ስለዚህ እኛ Chrome ኣችንን እንከፍታለን። Chrome ላይ ከገባችሁ በኋላ የምታደርጉት ነገር ምንድን ነው? Termux የራሳቸው website አላቸው። ስለዚህ termux.com ትሉና search ታደርጋላችሁ link የሚሰጣችሁ። ከዛን እዚህ ጋር Termux ምትላለች ነው termux.com ምትል። ከዛን ይሄ ነው ትክክለኛ website ኣቸው ማለት ነው። እንደምታዩት Termux is Android terminal emulator ነው and Linux environment የሚሰጣቸው app ነው። apt ንም package manager ይጠቀማል። apt ምንድን ነው የሚለው ግራ ከገባችሁ ያው Linux ለኢትዮጵያውያን ኮርስ ነበር፣ እሱ ማየት ነው። እና እዚህ ጋር እንደምታዩት get it on GitHub እና F-Droid ነው የሚለው እንጂ get it on Play Store ምናምን የሚል ነገር የለም። ምክንያቱም ምንድነው Play Store ላይ upload ማድረግ አቁመዋል። Latest version F-Droid ላይ or ደግሞ GitHub ላይ ነው የሚጭኑት። ስለዚህ እኛ ደግሞ more የሚመስጠን ያው GitHub ነው። ስለዚህ ከ GitHub ላይ download ማድረግ እንሞክራለን። ስለዚህ ይሄን ለማድረግ እዚህ ጋር GitHub የምትለዋን button click እናደርጋታለን። ስለዚህ GitHub page ኣቸው ላይ ስትገቡ እንደዚህ አይነት ነው ያለው። ስለዚህ ከላይ ያው አንዳንድ detail ኦች ይነግሯቸዋል። ከዛን Termux application ይላል እዚህ ጋር። ስለዚህ Termux application detail ኦች ይነግሯቸዋል ምናምን ነገር። ከዛ እዚህ ጋር ወረድ ስትሉ እንደምታዩት Termux is broke on Android 12። ስለዚህ Android 12 ያላችሁ ሰዎች Termux እናንተ ስልክ ላይ ብዙም ላይሰራ ይችላል፣ broke ሊያደርግ ይችላል ማለት ነው፣ crash ያደርጋል። ስለዚህ እዚህ ጋር አንዳንድ fix አደራረግ error detail ኦች ያስቀመጡታሉ። Maybe እሱን ለእናንተ check ማድረግ ትችላላችሁ። ስለዚህ እኛ ደግሞ ወረድ እንልና እዚች ጋር contents እዚህ ጋር installation የሚል አለ። ስለዚህ እኛ ልንጭን ስለሆነ installation click እናደርጋለን። እንደምታዩት እዚህ ጋር latest version ኑ አሁን ያለው 0.118 version Termux ወጥቷል። ስለዚህ highly recommended to install፣ ይሄንን ጫኑት ነው የሚለው፣ ያው error ኦች fix እንዳያጋጥማቸው ነው። እና እዚህ ጋር እንደምታዩት like እዚህ ጋር በደንብ ይዩት። እዚህ ጋር ምን ይላል? Also reminding again to users who have installed Termux app from Play Store that build deprecated, no longer supported ይላል። ስለዚህ ከ Play Store ላይ download እንዳታደርጉት ነው የሚለው still። ስለዚህ Play Store download እንዳታደርጉ፣ ያሉት አማራጮች F-Droid እና ከ GitHub ላይ download ማድረግ ነው እና ሌላ አንድ ይኖራል፣ በኋላ አሳያችኋለሁ። ስለዚህ እኛ አሁን ይህንን download ለማድረግ እኛ አሁን ከ GitHub ነው ስለዚህ ያሰብነው። ስለዚህ ወደታችን እንወርዳለን። ወደ መጨረሻ ላይ አጫጫኖች ያሳያል። እዚህ ጋር የ F-Droid አጫጫን ያሳያቸዋል። F-Droid ምንድነው ካላችሁ በቀላሉ ምንድነው F-Droid like እንደ Play Store ነው፣ ግን እንደዚህ አይነት አንዳንድ tool ኦች፣ የማይፈቀዱ tool ኦች፣ Play Store ላይ የማይፈቀዱ tool ኦች ናቸው የሚጫኑት። ስለዚህ ምንድን ብታደርጉት እናንተ F-Droid ን application download ታደርጉትና F-Droid ውስጥ ገቡና ከላይ search ይኖራል። Termux ን search ታደርጉታላችሁ። ከዛ Termux ን ከዛ ላይ download አድርጋችሁ install ማለት ትችላላችሁ። ያኛው የመጀመሪያ አማራጭ ነው። ግን ሁለተኛውና ጥሩ አማራጭ ነው የምመክራችሁ GitHub ነው። ከ GitHub ላይ download ማድረግ። ምክንያቱም ከ GitHub ላይ ምንድነው አዲስ version በለቀቁ ቁጥር GitHub ላይ ነው የሚጫነው ቶሎ። ስለዚህ F-Droid ላይ የሚጫን ቆየት ብለው ነው ምናምን። ስለዚህ ከ GitHub ላይ download አድርጉት። ስለዚህ እዚህ ጋር ከ GitHub የምትል page ከመጣችሁ በኋላ እዚህ ጋር GitHub releases የምትላለች፣ እሷን click እናደርጋታለን። ከዛ እንደምታዩት version 18 0.118 እዚህ ጋር አለ። ከዛ ወደታች ወረድ ስትሉ እዚህ ጋር application ኖች አሉ ማለት ነው። ስለዚህ እቺ የመጀመሪያዋን application click ታደርጓታላችሁ። Termux app እቺ የምትለዋን click ታደርጓታላችሁ። ከዛን ቀጥታ download ይጀምራል ማለት ነው። እኔ ግን ምንድነው download file again download ስላደረኩት ይሄን ይጠይቀኛል። ስለዚህ download አድርጋችሁ ከጨረሳችሁ በኋላ መጫን ነው። ስለዚህ ትጭኑታላችሁ። ስለዚህ እኔ እዚህ ጋር እንደምታዩት ይችኛዋ አለች GitHub የምትለዋ። ስለዚህ click እናደርጋታለን። ከዛ እኔ install እንላታለን። ምንም special access የሚጠይቀው የለም አሁን ግን በኋላ ላይ የሆነ special የምናስተካክለው access ይኖራል። Install አድርጎ ከጨረሳላችሁ በኋላ open በሉት። Open ስትሉት እንደምታዩት installing bootstrap package ይላል። ይሄኛው ግዴታ ነው። ስለዚህ install እስኪያደርግ ድረስ ጠብቁት። Maybe እዚህ ጋር ኢንተርኔት connection ኣችሁ ዝቅተኛ ከሆነ ይሄኛው fail ካረገ Termux ኣችሁ ከዚህ በኋላ ያለው ላይሰራ ይችላል። እኔ ጋር አሁን እንደምትሉት ጭኖ ጨርሷል። ስለዚህ ጭኖልኛል ማለት ነው። ስለዚህ እስቲ ወደ ጎን እናድርጋት። እንደምታዩት "Welcome to Termux" ይላል። ከዛን community forum ምናምን አላቸው።
እዛኛው ቪዲዮ ላይ አውርቼዋለሁ almost። ስለዚህ የመጀመሪያ way እንደዚህ GitHub ተጠቅማችሁ download ማድረግ ነው። ሁለተኛው way ደግሞ እንደነገርኳችሁ F-Droid application download አድርጋችሁ ከዛ ላይ መጫን ነው። ሶስተኛው የሚሆነው ከ Uptodown ላይ download ማድረግ ነው። ስለዚህ እሱን download ለማድረግ እዚህ ጋር ትገቡና Termux Uptodown ብላችሁ search ታደርጉታላችሁ። ከዛ እንደምታዩት Termux for Android ትመጣለች። Uptodown ላይ ነው እንደምታዩት uptodown.com። እዛ እንደምታዩት እንደዚህ ነው። እዚህ ጋር ትንሽ icon ኑ የተቀየረ ይመስላል፣ ግን አይደለም፣ ትክክለኛ ነው። Download አድርጋችሁ ሞክሩት። እኔ ስለጫንኩ ተጠቅሜ ስለማውቅ ነው እና ሞክሬዋለሁ። ስለዚህ እዚህ ጋር እንደምታዩት even ግን እዚህ ጋር still like አይታችሁታል፣ version ኑ 1.101 ነው። Latest version የምታገኙት አሁንም ከ F-Droid እና ከ GitHub ላይ ነው። ግን maybe ሁለቱም ቢያለን ካላችሁ ሶስተኛ ያላችሁ አማራጭ ይሄኛው ነው። Older version ነው still፣ ግን maybe እሱን ሞክሩት። አሁን እዚህ ጋር እንደምታዩት የተለቀቀ September 30 2020 ነው። አሁን ያለው 2022 ነው። ስለዚህ newer version ያሉት እዛ ላይ ነው፣ GitHub እና እንትን። ይሄኛውን እኔ አልመክራችሁም፣ ግን maybe ግድ ሌሎቹን እምቢ ካሏችሁ older version መጠቀም ያው ግድ ይሆንባችኋል። ስለዚህ ይህንን ይመስላል Termux። እንግዲህ መጀመሪያ ውስጥ ስናየው እዚህ ጋር የምንጽፏቸው ጽሁፎች እንዳለ፣ የምንጽፏቸው command ኦች እንዳለ ከ Linux ጋር almost ተመሳሳይ ናቸው። ስለዚህ ምንድነው የምጽፈው፣ እንዴት ነው መማር የምችለው ይህ ነገር ካላችሁ Linux ለኢትዮጵያውያን የሚባል full course አዘጋጅተን ነበር። ስለዚህ እዛኛው ቪዲዮ ላይ አሁን normal በኮምፒውተር Linux ላይ እየተጠቀምን ያሳየናችሁ እዛ ላይ የምጽፏቸውን command ኦች እያንዳንዱን እዚህ ላይ run ብታደርጓቸው ይሰራሉ። አንዳንድ tool ኦችም ላይኖሩ ይችላሉ ለ Termux ያልተሰሩ፣ እነሱን እየዘለላችሁ ለ Termux የተሰሩትን እየሞካከራችሁ መጠቀም ትችላላችሁ። እና normal basic command ኦቹ like እንዴት folder access ማድረግ እንደሚቻል፣ እንዴት ይሄ file structure ኦቹን ምናምኖቹን ከ Linux ጋር ተመሳሳይ ስለሆነ ያኛውን ቪዲዮ ማየት ትችላላችሁ። ከጫናችሁ በኋላ መጀመሪያ የምታደርጉት ያው እኔ አሁን clear ነው ያደረኩት፣ ያው screen ኣችን ጸዳ እንዲል ነው። Clear ካደረጋችሁ በኋላ permission ያስፈልጋችኋል፣ like Termux የ storage ኣችሁን access እንዲያደርግ ማለት ነው። ስለዚህ እሱን ለማድረግ Termux ትሉና dash አድርጋችሁ setup -storage ይሄን ታደርጋላችሁ። ከዛ በኋላ እንደዚህ enter ስትሉት የ permission ይጠይቃችኋል። እንደምታዩት allow Termux ይላችኋል። Allow ትሉታላችሁ። ይሄን ነገር ግዴታ ካላረጋችሁ error ያመጣባችኋል። Termux ኣችሁ storage access ማድረግ ስለማይችል file download ስታደርጉ፣ ከ GitHub ላይ clone ስታደርጉ አይሰራም። ስለዚህ ሁለተኛ ይሄን ካደረጋችሁ በኋላ ምንድን ነው የሚሆነው? አንዳንድ ጊዜ pkg update ስትሉ error ያመጣባችሁ ይችላል። እነዚህ PKG ደግሞ like ፋይሎችን ለመጫን ነው፣ ሶፍትዌሮችን ለመጫን ነው። እነሱን ደግሞ ሶፍትዌር አጫጫን የሚል even ለ Termux ብቻ እንዴት እንደሚጫንም የሰራነው ኮርስ አለ እዛ Linux ለኢትዮጵያውያን ኮርስ ላይ፣ እሱንም check አድርጉት። እንዴት እነዚህ PKG ምን ማለት እንደሆነ፣ እንዴት ነው የሚሰሩት፣ እንዴት ነው download የሚያደርጉት ምናምን የሚለው detail የሆነ ቪዲዮ ሰርተናል ከዚህ በፊት። ስለዚህ እሱን check አድርጉት። ስለዚህ አንዳንዴ ደግሞ እንደዚህ PKG update ስትሉ or ደግሞ እንደዚህ ስትጭኑ እኔ ጋር አሁን እየሰራልኝ እንደምታዩት get ተብሎ እየጫነ ነው፣ download እያደረገ ነው ምናምን፣ እንደምታዩት አይታችሁታል። እየሰራ ነው። እኔ ጋር normal ሲሰራ እንደዚህ ነው። ስለዚህ ይሄኛው ካልሰራላችሁ ለምሳሌ እኔ ላቁመውና እንዴት እንደምታስተካክሉት ላሳያችሁ። ይሄን ለማስተካከል ምን ትላላችሁ? Termux -change፣ I mean change እንዲህ ነው፣ change repo። Repo ማለት repository ነው ማለት ነው። ስለዚህ Termux change repo፣ Termux -change-repo ትሉና enter ትላላችሁ። ስትነኩት እዚህ ጋር እንደምታዩት main repo የሚል አለ። ስለዚህ just okay ትሉታላችሁ። ከዛ እዚህ ጋር አሁን repository እንትኖችን ያስመርጣችኋል። ስለዚህ ወደታች እያደረጋችሁ በዚችኛው button አይታችኋታል። እዚች ጋር ያለችዋን እችኛዋን፣ ስለዚህ እችን button እየነካችሁ ወደታች ወደ ላይ እየሄዳችሁ ትመርጣላችሁ። ለእኔ አሁን normal እየሰራልኝ ነው፣ በዛ ውስጥ ቀረዋለሁ። እናንተ ግን ካልሰራላችሁ እያንዳንዱ ላይ እየቀያየራችሁ ሞክሩት። ስለዚህ እኔ ስለሰራልኝ cancel ብዬ እወጣለሁ። ስለዚህ ሰርቶልኛል። ስለዚህ እቀጥላለሁ ማለት ነው። ሁለተኛው ይሄ screen ላይ የምታዩት አይነት error ይመጣል አብዛኛው ጊዜ፣ ይሄ libso ምናምን ነገር እና ይህንንም Nmap ስትጠቀሙ፣ curl ን wget ን ስትጠቀሙ ምናምን wget ን ምናምን ስትጠቀሙ እንደዚህ አይነት error ኦች ይመጣሉ። ይሄን fix ለማድረግ በቀላሉ ያለው አማራጭ pkg update ማድረግ ነው። Pkg update ትሉታላችሁ። ከዛን update አድርጎ እስኪጨርስ መጠበቅ ነው። Update አድርጎ ሲጨርስ መስራት ትችላላችሁ። እዚህ ጋር normal Y ነው የሚለው። ስለዚህ Y ን መንካት ትችላላችሁ። Just enter ካላችሁት by default capital letter ያለው default ላይ ስለሆነ እዛ መቀጠል ትችላላችሁ። ስለዚህ download አድርጎ እስኪጨርስ ጠብቁት። እየጫነ መሀል ላይ እንደዚህ አይነት ነገር ሊያጋጥማችሁ ይችላል። Just default ካላችሁ ያው እነሱ more ስለሚያውቁ ነው default ያደርጉት። ስለዚህ just ማታውቁት ከሆነ enter ንኩት። Enter እየነካችሁ መሄድ ነው። ስለዚህ ራሱ configure ያደርግላችኋል። ስለዚህ እንደምታዩት አሁን ጭኖ ጨርሷል። ስለዚህ አሁን Linux like Termux latest and greatest የሆነውን በቃ almost fully latest version የሆነ Termux አላችሁ ማለት ነው። ስለዚህ የፈለጋችሁትን ነገር አሁን መጫን ትችላላችሁ። ለምሳሌ ባለፈው ቪዲዮ ላይ ያየነውን የ PKG ተጠቅማችሁ install ብላችሁ Nmap ን መጠቀም ትችላላችሁ። Like download ማድረግ ትችላላችሁ እንደዚህ።
ስለዚህ ጨርሰዋል። አሁን clear ብላችሁ Nmap ም just መሞከር ትችላላችሁ። Nmap 192.168.1.1 enter። ስለዚህ boom፣ እንደምታዩት open port ኦቹ ምናምን PC ላይ ባለፈው እንዳየነው እዚህ ላይ ያሳየናል ማለት ነው። ስለዚህ አሁን በዚህ ቪዲዮ ላይ ያሳየኋችሁ በቃ እኔ most ያጋጠመኝ ሁለቱ problem ኦች ናቸው። Maybe ሌላ problem ሊያጋጥማችሁ ይችላል። ያው አይቻልም አይባልም። ስለዚህ ካጋጠማችሁ ምን ታደርጋላችሁ? Contact me፣ በቃ ቴሌግራም group አለን። እዛ ፎረሙ ላይ ግቡና ጠይቋቸው። ብዙ Termux ተጠቃሚዎች ስለሚኖሩ ይመልሱላችኋል። እንዲሁም ደግሞ እኔ በግል ከፈለጋችሁ ደግሞ ኢንስታግራም ላይ አዋሩኝ። እዛ ላይ screenshot እያነሳችሁ ላኩልኝ፣ እኔ ለማስተካከል እንሞክራለን እንግዲህ። ስለዚህ እንደምታዩት የተለያዩ በቀላሉ Termux ን download አድርጋችሁ እንደዚህ error ኦችን ከመጡባችሁ እንደዚህ አይነት fix አድርጋችሁ በቀላሉ እንደዚህ አይነት powerful የሆነ Nmap ን በስልካችሁ ብቻ መጠቀም ትችላላችሁ። ስለዚህ ይህን ቪዲዮ ከወዳችሁት like አድርጉት። አዲስ ከሆናችሁና ከተመቻችሁ ደግሞ subscribe አድርጉት። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ደግሞ ከዚህ በፊት ያመለጧችሁ የጠለፋ ቪዲዮዎች አሉ፣ እነሱን check አድርጓቸው። እንዲሁም ደግሞ programming የምትወዱ ከሆነ ደግሞ programming ምናምን check አድርጓቸው። ሰላም።